ማስታወሻ። ተርጓሚ ወሰንሰገድ ገብረ ኪዳን አዶኒስ። ተራኪ ትባረክ ኢሳያስ። ክፍል 14። የአና ማስታወሻ።
የኔ ከምላቸው ሁሉ ርቄ ጸጥ ረጭ ባለ አውላላ በረሃ ላይ ብቻዬን እየተንቀዋለልኩ ያለው አይነት ይሰማኛል። ሰማይ የሚያህል ክፍተት ዙሪያዬን የከበበኝ ይመስለኛል። ይህ ስሜት ከዚህ በፊት የማውቀው አይነት አይደለምና ልለምደው አልቻልኩም። የዛሬን አያደርገውና አእምሮዬ ሙሉ በሙሉ ይወጠር የነበረው ከትምህርት ቤት ጓደኞች በምናደርጋቸው ፍሬከርሲሲ ወሬዎች፣ ጨዋታዎች፣ ልፊያዎች ወዘተ ነበር። አሁን አሁን ግን አሰብኩ እንኳን ከተባለ የማስበው በጣም ደስ ስለማይሉ ነገሮች ነው፣ ወይ ደግሞ ስለ ራሴ ነው። በዚህ ላይ ከዚህ ሁሉ ጊዜ በኋላ ስለ አባባ እየገባኝ የመጣውን ነገር ልንገርሽ ኪቲ። አባባ ወደር የማይገኝለት ጥሩ አባት እንደሆነ ቅንጣት ጥርጥር የለኝም። ቢሆንም ከኩያ ጓደኞቼ ጋር አሳልፋት የነበረውንና አሁን እንደ ሰማይ ራቀችኝን ትንሿን የልጃገረድ ዓለሜን ሊተካልኝ በፍጹም እንደማይቻለው እርግጠኛ ሆኛለሁ። ያንቺ ዋና። ረቡዕ ጥር 13 1942። ውድ ኪቲ፣ ዛሬ ጠዋት እንደገና በሁሉ ነገር ስበሳጭ አረፈድኩ። አንድም ነገር በወጉ መከወን አልቻልኩም ነበር ማለት ይቻላል። የውጭው ክፋትና ሰቆቃ ጭራሹን እየተባባሰ ነው። ቀን ከሌሊት እነኛን ያልታደሉ ወገኖቻችንን ከያሉበት እየጎተቱ የመጫኑና የማጓዙ ስራ እጅግ በስፋት ቀጥሏል። እያንዳንዱ ቤተሰብ እንደ ፈንድሻ በየአቅጣጫው እየተበተነ ነው። አባቶች፣ እናቶችና ልጆች ደግሞ ላይተያዩ ተለያይተዋል። ልጆች ከትምህርት ቤት ወደ የቤቶቻቸው ሲመለሱ ወላጆቻቸውን አያገኟቸውም። ከገበያ የሚመለሱ ሴቶች ቤተሰቦቻቸው ሁሉ ተወስደውና ቤታቸው ታሽጎ ይደርሳሉ። አይሁድ ያልሆኑ የሆላንድ ዜጎችም ሽብር ውስጥ ናቸው። ወንድ ልጆቻቸውን ለውትድርና ስልጠና በግዴታ ወደ ጀርመን ይልኩባቸዋል። ሁሉም ሰው በፍርሃት ተወሯል። ሌሊት ሌሊት ደግሞ በመቶዎች የሚቆጠሩ የጦር አውሮፕላኖች የሆላንድን ጥቁር ሰማይ እየቀዘፉ በጉያቸው ባቀፏቸው ቦምቦች ወደሚታሰሩት የጀርመን ከተሞች ይምዘገዘጋሉ። ከበላያችን ሲያልፍ ድምጻቸው እንዴት እንደሚያስፈራ አትጠይቂኝ ኪቲ። ቦምቦቻቸውን የሚያዘንቡባቸው ህዝቦች ምን አይነት ምድራዊ ገሃነም ሊያዩ እንደሚችሉ አንቺው ገምቹ። አፍሪካና ሩሲያ ውስጥ ብቻ በየሰዓቱ በየመቶዎችና በሺዎች የሚቆጠሩ ሰዎች እያለቁ ነው። እንደ በጋ ሰደድ እሳት እየተንቀለቀለ ካለው ከዚህ የፍጅትና የእልቂት ቁጣ ውጪ መሆን የሚችል ማንም የለም። ዓለም ከዳር እስከ ዳር በጦርነት ፍላት እየተርገበገበች ነው። የህብረ ብሔሩ ጦር አንጻራዊ ስኬት እየቀና ያለ ይመስላል። ይሁን እንጂ አሁንም ቢሆን መጨረሻው ምን እንደሚሆን መገመት ፈጽሞ አይቻልም። በተረፈ እኛም በተመለከተ ልልሽ የምችለው ነገር ቢኖር በጣም በጣም እድለኞች ነን። አዎ፣ በሚሊዮኖች ከሚቆጠሩ ሰዎች የተሻለ ባለእድሎች ነን። ስለ እውነት ለመናገር እኛ ምን አለብን? ቢያንስ ያ የምንፈራው ነገር እስኪደርስ ድረስ ያለንበት ሰላምና ምቾት ለማማረር የሚመች አይደለም። እዚህ አምስተርዳም ውስጥ እንኳን አብዛኞቹ ልጆች እላያቸው ላይ ለስሙ ጣል ባደረጓቸው ራፊዎችና ባለቁ ነጠላ ጫማዎች ነው በየጎዳናው ውር ውር የሚሉት። የሚደርቡት ኮት የላቸውም፣ ባርኔጣ የላቸውም፣ ስቶኪንግም ሆነ ካልሲም የላቸውም። እርዳታ የሚያደርግላቸውም ማንም የለም። ሆዳቸው ባዶ ነው። አንጀታቸው ተጣብቋል። ጠኔያቸውን ለማስታገስ ያህል የጠወለገ ጥሬ ካሮት ሲያኝኩ በየመንገዱ ይታያሉ። ከቀዝቃዛው ቤታቸው ወጥተው በቀዝቃዛው ጎዳና እየተንቀጠቀጡና ጥርሶቻቸውን እያንቀጫቀጩ ተጉዘው ከትምህርት ቤታቸው ሲደርሱ የሚጠብቃቸው ይብሱኑን ቆፈናም የመማሪያ ክፍሎች ናቸው። አዎ፣ በአምስተርዳምም ሆነ በመላው ሆላንድ ችግሩ ክፉኛ ከመባባሱ የተነሳ ልጆች በየጎዳናው እየተዘዋወሩ አላፊ አግዳሚውን ቁራሽ ዳቦ መለመን ጀምረዋል። ብቻ ምን አለፋሽ ኪቲ፣ ይህ ጦርነት ስላስከተለውና እያስከተለም ስላለው ቁጥር ስፍር የሌለው የኑሮ ጋሬጣ ልዘርዝርልሽ ካልኩ ለሰዓታት መቀጠል እችላለሁ። ግን ምን ዋጋ አለው? ትርፉ ራሴን ማስጨነቅና አንቺንም ማሰልቸት ነው። ይህ ክፉ ቀን እስኪያልፍ በተቻለን አቅም ራሳችንን እያረጋጋን መጨረሻውን ከመጠበቅ ሌላ ማድረግ የምንችለው አንዳች ነገር የለም። አዎ፣ መጠበቅ ብቻ። እናም እኛ አይሁዶች መጨረሻችንን እየጠበቅን ነው። መላው ዓለምም እየጠበቀ ነው። ሌሎች ብዙዎች ደግሞ የመሞቻቸውን የመጨረሻዋን ቅጽበት እየጠበቁ ነው። ያንቺ ዋና። ውድ ኪቲ፣ መጠኑን ልትገምቺው በማትችይው የእልህ ስሜት ውስጥ እየተንተከተከ ነው ኪቲዬ። ጩሂ ጩሂ፣ ጥፊ ጥፊ፣ ብረሪ ብረሪ እያለኝ ነው። ግን ደግሞ ይህን ስሜቴን ማሳየት እንደሌለብኝ ያውቃለሁ። ምን አባቴ እንደማደርግ እንጃልኝ። ጣሪያው እስኪሰነጠቅ እሪ የማለት ወይ ማማን ደህና አድርጌ ቀልቧን የመግፈፍ ወይ ደግሞ እስኪወጣልኝ ድረስ ስቅስቅ ብዬ የማልቀስ፣ ብቻ አንድ ይህ ነው የማይባል ፍላጎት ክፉኛ እየተፈታተነኝ ነው። ሰዎቼን አልቻልኳቸውም። ስድባቸው፣ ግልምጫቸው፣ ፉተታቸው፣ መሰረት የለሽ ቁጣቸው፣ ምን ልበልሽ ኪቲ፣ ሊያሳብዱኝ ነው። ደግሞ እኮ የሚገርመው ነገር በእኔ አቅጣጫ አነጣጥረው የሚሰዷቸው የቃላት ቀስቶቻቸው አንድም ቀን ኢላማቸውን ስተው ያለማወቃቸው ነገር ነው። ትልቁ ህመም ያለው ግን ቀስቶቹ ሲወጉሽ እንዳይመስልሽ፣ ለመንቀል ስትሞክሪ ነው። ድንገት ብድግ ብዬ ሁላቸውም ላይ የሆዴን ላንባረቅባቸው እመኛለሁ። ማርጎት ላይ፣ አቶ ፋንዳን ላይ፣ አቶ ዶሴን ላይ፣ ሌላውን ተይና አባባም ላይ። ለምንድን ነው ሰላም የማትሰጡኝ? እስኪ አንድ ሌሊት እንኳን ትራሴን በእንባዬ ሳይርስ፣ አይኖቼ ሳይቆጠቁጡኝ፣ የአናቴ ትርታ እንደ ከበሮ ሳይደልቅብኝ የማሳልፍበትን ፋታ ስጡኝ። ምን ነው ከእናንተስ በገላገለኝ። እረ እንደውም ከእናንተ ብቻ ሳይሆን ከዚህ ቀፋፊ ዓለም በገላገለኝ ብዬ ብጮህባቸው ምንኛ ቀለል ባለኝ።